በሳይንስ ቴክኖሎጂና ዲጂታላይዜሽን ዘርፍ ከፊት ከሚጠቀሱ ሀገራት መካከል ቻይና አንዷ ናት። ይህንን መሰረት በማድረግም የኢትዮጵያ ብዙ የፖሊሲዎችና የትብብር ማዕቀፎች ከቻይና ጋር ተሰናስለው ሲወጡ የቆዩና በዛ መንገድም ገቢራዊ መሆናቸውን የሚያነሱት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ፣ የቻይና አፍሪካ ትብብር መድረክም ለቀጣዩ የዘርፉ የማደግ ምዕራፍ ወሳኝ እንደሆነ ተናግረዋል።
ቻይና አፍሪካ የትብብር መድረክ በቀጣይ ምዕራፍ የአፍሪካ ሀገራት እንደዚሁም ደግሞ የኛ ሀገር ከቻይና እስካሁን ከተጠቀምነው በላይ በትብብር ልንጠቀማቸው የምንችል ቴክኖሎጂዎችን ወደ ሀገር ውስጥ ለማምጣት፣ እዛም ለማልማት በጋራ እና ቴክኖሎጂ ሊሰጠን የሚችለውን ማናቸውንም ትሩፋት አስፍተን ለመጠቀምና የሀገራችንን አጠቃላይ የልማት እንቅስቃሴ ለማገዝ ይሄ በጣም ትልቅ እድል ይዞ የሚመጣ መድረክ ነው። ከአሁን በፊት የሚደረጉ መድረኮች በዚሁ ረገድ ውጤት ያመጡ መሆናቸው ይታወቃል።
የቻይና አፍሪካ የትብብር መድረክን እያካሄደች ያለችው ሀገረ ቻይና ፕሬዚዳንት ሺ ጂንፒንግ ኢትዮጵያ ጨምሮ ከተለያዩ የአፍሪካ ሀገራት መሪዎች ጋር መልከ ብዙ የሁለትዮሽ ስምምነቶች ያደረጉ ሲሆን፣ በመድረኩ ይፋ ባደረጉት በቀጣይ አፍሪካን የሚጠቅሙ የትብብር ማዕቀፎች ውስጥ በቴክኖሎጂው ዘርፍ በረከታቸው የጎሉ ትኩረቶችም እንዳሉበት ሚኒስትሩ አንስተዋል።
ፕሬዚደንት ሺ 10 የትብብር ማዕቀፉን announce አድርገዋልና ከዚህ ውስጥ ያው እንደሰማነው የቴክኖሎጂ ተኮር ትብብሮች አሉ። ስለዚህ በቀጣይ እነሱ ወደ አፈጻጸም ይገባሉ። ይህንን እድል ኢትዮጵያም አስፍታ ለመጠቀም ከዚህ በኋላ ጠንካራ ስራዎች ይጠብቁናል። እነሱ እናደርግና እንዳልኩት ማናቸውም ከቴክኖሎጂ ልናገኝ የምንችላቸውን ትሩፋቶች አስፍተን እድሎችን ለመጠቀም የምንሰራ ይሆናልና ትልቅ ነገር ነው።
ይህም ዓለም የእድገት መለኪያና የመወዳደሪያ ሜዳ ያደረገው የቴክኖሎጂ አቅም በማሳደግ ረገድ ለኢትዮጵያ ወሳኝ ነው ተብሏል።
እንደሚታወቀው አሁን የዘመኑ የእድገት ዋና አፋጣኝ ቁልፍ የምንለው ቴክኖሎጂ ነው። ዲጂታል ቴክኖሎጂው፣ ሳይንስ፣ ኢኖቬሽን፣ ምርምር አጠቃላይ አሁን አጠቃላይ የዓለም እድገት ዋና መሰረትና መሪ ሆኗል። ስለዚህ ከዚህ አንጻር በጣም ሰፊ እድሎች ስለሚኖሩ ያንን ለመጠቀም ይሄ ትብብር፣ ይሄ መድረክ ወሳኝ ሚና የሚጫወት ስለሆነ እንግዲህ በንቃት አፈጻጸሙን እየተከታተልን እንሄዳለን ማለት ነው።
መድረኩ ኢትዮጵያ የሰፊ ሕዝብ ባለቤት እንደመሆኗና የበዛውም ወጣት ኃይል በመሆኑ ይህ ኃይልም የሚሰራው ስራ የቴክኖሎጂ እውቀትን የተከተለ እንዲሆንና ከዚህ ቀድሞ ለተጀመረው የ5 ሚሊዮን ኮደሮች የማብቃት initiative ተግባርም ወሳኝ እንደሆነ ሚኒስትሩ አንስተዋል።
የዲጂታል ክህሎቱ መጎልበት መቻል አለበት። ይህን ስናደርግ አንደኛ ኢትዮጵያ ውስጥ የሚፈጠረውን ቴክኖሎጂ ተኮር ስራዎች ላይ የመቀጠር እድላቸውን ከፍ ያደርጋል። ስለዚህ ይሄ የተፋጠነ የእድገት ጎዳና ውስጥ እንድንገባ ትልቅ እገዛ ይኖረዋል። Plus ደግሞ ከኢትዮጵያ ውጭ በዓለም ሀገራት ላይ የሚፈጠሩ የስራ እድሎችን እዛው ኢትዮጵያ ውስጥ ሆኖ መስራት የሚያስችላቸውን የመወዳደር አቅም ይሰጣቸዋልና ይህንን ታሳቢ በማድረግ የ5 ሚሊዮን የኢትዮጵያ coder ኦች initiative በቅርቡ announce አድርገናል። ከተባበሩት የአረብ ኤሚሬትስ መንግስት ጋር በመሆን ማለት ነው።
በቀጣዮቹ 3 ዓመታት ከ5 ሚሊዮን በላይ የኮደር ስልጠናቸውን የሚያጠናቅቁ ወጣቶች በማብቃት ስራ መፍጠርና ሀብታቸውን ከፍ ማድረግ እንዲችሉ ታልሞ እየተሰራ መሆኑን ያነሱት ሚኒስትሩ፣ ይህንን የሚከታተለው ኮሚቴ ባደረገው ግምገማም ቀላል የማይባሉ ወጣቶች በዚህ ስልጠና ውስጥ እስካሁን እየተሳተፉ መሆኑን አንስተዋል።